ሰላም፣ እንደምናላችሁ ውድ የአዲስ ቤተሰቦች፣ ዛሬ ዋጋቸው ዘጭ ብሎ ለሽያጭ የቀረቡ የተለያዩ የቤት መረጃዎችን ይዤላችሁ መጥቻለሁ። ሁሉም በአዲስ አበባ ውስጥ የሚገኙ ሲሆን ዘመናዊ ቪላ ቤቶች እንዲሁም ዘመናዊ ground plus 4 ተደርጎ የተሰራ በጥሩ ዋጋ ለሽያጭ ቀርቧል። በተጨማሪም ሁሉም ፋይል የተጠናቀቀ የተዘጋጀላቸው ወዲያውኑ የምትገዟቸው አፓርትመንት ቤትም በቅናሽ ዋጋ በለቡ አካባቢ ይዤ ቀርቤያለሁ። ሙሉን መረጃ እንደሚከተለው አቅርቤያለሁ። አብራችሁን ቆዩ። ጤና ይስጥልን፣ እንደምናላችሁ ውድ የዘወትር አድማጭ ተመልካቾቻችን፣ ስለ ቤት መረጃ ማወቅ የምትፈልጉ እንዲሁም ቤት ሻጮችም ሆነ ቤት ገዢዎች ቤት ብትገዙም ባትገዙም ብትሸጡም ባትሸጡም አሁን ያለውን በአዲስ አበባ ውስጥ የቤት መረጃዎችን በየቀኑ እያቀረብን ነው። ዛሬም ለማመን የሚከብዱ ታላላቅ የዋጋ ቅናሽ በቤቶች ላይ እየተስተዋለ ነው። የቤት ገዢዎች እንግዲህ ከወትሮ በተለየም ጠያቂም የጠፋበት ሳምንት ነው ማለት ይቻላል። እንደሚታወቀው ሰሞኑን በርካታ ቤቶች እየቀነሱ እያቀረብኩላችሁ ነው። ዛሬም እጅግ በጣም በዚህ ቪዲዮ ላይ በእርግጥ አላቀረብኩትም፣ ነገር ግን ቤቱን እንፈልገዋለን ካላችሁ ደግሞ በውስጥ መስመር በተለያዩ በስልክ በዋትሳፕ ይሁን በቴሌግራም እንልክላችኋለን። ብቻ ትክክለኛ ቤት እንፈልጋለን አላችሁ ደግሞ እንግዲህ ግብሩንም የንብረት ታክሱንም እየቻላችሁት ቤቶችም እየቀነሱ ለሽያጭ እየቀረቡ ነው። ታዲያ ዛሬ የደረሰኝ መረጃ ለእናንተ ልነግራችሁ ያሰብኩት ምንድን ነው፣ አዲስ አበባ ውስጥ የሚገኝ በንፋስ ስልክ ላፍቶ ክፍለ ከተማ ለቡ መብራት ኃይል አካባቢ የሚገኝ ነው። እጅግ በጣም ቤቱን ይህ ነው ብሎ ለመግለጽ ይከብዳል። ቆንጆ ቤት ነው። በርካታ መኝታ ቤቶች፣ ሳሎን እንዲሁም የመኪና ማቆሚያም በጥሩ ሁኔታ ተዘጋጅቶለታል። ዘመናዊ ከሆኑት ቤቶች እንግዲህ አንዱ ነው ልለው እችላለሁ። ታዲያ ይህ ቤት በፍጥነት እንዲሸጥ ተፈልጎ ከጊዜ ሁኔታ ጋር ለሽያጭ ቀርቧል። ባለፈው 2ና 3 ወራቶች እንግዲህ እስከ 120 ሚሊዮን ብር እንዲሸጥ ተፈልጎ ነበር። አሁን ግን 50 ሚሊዮን ብርም ጥሪ ተብሎ ለሽያጭ ቀርቧል። በውጭም በሀገር ውስጥ ያላችሁ ምናልባት በኢትዮጵያ ውስጥ በአዲስ አበባ ውስጥ በተለይ ቤት እንዲኖራችሁ ያሰባችሁ እንዲሁም ምናልባት ባንክ ላይ ከምናስቀምጠው ቋሚ ንብረት ላይ ብናስቀምጥ ይሻላል ላላችሁ ሰዎች ደግሞ ይህን ቤት መታችሁ ብታዩት የምትወዱት ነው በእርግጠኝነት። ዋጋውን ደግሞ መጠነኛ ድርድር ቢኖረውም ተደራዳችሁ መግዛት ትችላላችሁ። ብቻ ይህን ቤት እንግዲህ ነባር ፋይል ነው፣ ዲጂታል ካርታ ነው፣ ሁሉንም ነገሮች ያሟላ ነው። Green area ፊት ለፊት እንዲሁም ለትራንስፖርት ለመኖሪያነትም ተመራጭ ከሆኑት አካባቢ አንዱ ነው። ትወዱታላችሁ። ቤት መግዛት ያስባችሁ በሀገራችን በአዲስ አበባ ውስጥ እንዲኖራችሁ ያሰባችሁ ዲያስፖራውያን ካላችሁም ምናልባት ቤቱን አይታችሁት ከወደዳችሁት የክፍያው ሁኔታም ልትነጋገሩበት እንደምትችሉ ነው። እንግዲህ ታዲያ ይህን ቤት ለማየትም በማንኛውም ሰዓት መደወል ይጠበቅባችኋል። ከጠዋቱ 2 ሰዓት እስከ ቀኑ 12 ሰዓት ድረስ መደወልና መምጣት ማየት ትችላላችሁ። ወደ ሌላኛው የቤት መረጃ ልውሰዳችሁ። ሌላኛው የቤት መረጃችን የሚሆነው ዛሬም የዋጋ ማስተካከያ ተደርጎለት ድጋሚ ለሽያጭ የቀረበ ቪላ ቤት ደርሶኛል። ይህን ቤት እንግዲህ በአዲስ አበባ ውስጥ አያት አካባቢ ነው የምታገኙት። ሰፋ ብሎ የተዘጋጀ ነው። እያንዳንዱ ክፍል እንዲሁም የግቢ ሁኔታም መኪኖችን ለማቆም በጣም ወሳኝ ግቢ ተዘጋጅቷል። ይህን ቤት እንግዲህ በ250 ካሬ ሜትር ስፋት ላይ ነው ያለው። የምናገኘው እንግዲህ ጥሩ የመኖሪያ መንደር ላይ የሚገኝ ነው። በአጠቃላይ ሶስት መኪኖችን ዘና ብለው እንዲቆሙ ታስቦ ግቢ ተዘጋጅቷል። በተጨማሪም ዋና ቤቱ ዋና ቤትና እንዲሁም ሰርቪስ ተከፍሎ ነው የተዘጋጀው። ዋና ቤቱ ሶስት መኝታ ቤቶችን ይዟል። እነዚህ ሶስት መኝታ ቤቶች የጋራ የሆነ የሁለቱ መኝታ ቤቶች የልጆች ማለት ነው፣ ሽንት ቤት፣ ሻወር እንዲሁም ትልቁ መኝታ ቤት የራሱ የሆነ ቁምሳጥን፣ ሻወር፣ ሽንት ቤትም የተዘጋጀለት ነው። በአጠቃላይ ሰፋ ያለ ሳሎን እንዲሁም ሶስት መኝታ ቤትና ሁለት መታጠቢያ ቤቶችን ዋና ቤቱ ላይ የያዘ ሲሆን ወደ ሰርቪስ ቦታ እንደሄዳችሁ ደግሞ ሰርቪስ ቦታ ላይ ሰፊ kitchen እንዲሁም ሁለት መኝታ ቤቶችን ለእንግዳ እንዲሁም ለስራ አጋዥ መኝታ ቤትና አንድ ሌላ እንደ store ወይም ለሌሎች አገልግሎቶች የምትጠቀሙት ክፍል አለ። በአጠቃላይ ለሰርቪስ ቦታ ደግሞ የውጭ ሽንት ቤት፣ ሻወር በጥሩ ሁኔታ የተዘጋጀ ሲሆን ሰፊ kitchen ከ cabinet ጋር ተዘጋጅቷል። ታዲያ ይህን ቤት እንግዲህ ባለፉት 23 24 ሚሊዮን ብር እየተባለ ለሽያጭ ቀርቦ ነበር።
አሁንም 20 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቧል። ውድ ኢትዮጵያውያን፣ ይህ ቤት 20 ሚሊዮን ብር ጥሪ ይባል እንጂ ትክክለኛና ወሳኝ ቤት ፈላጊ ገዢ ከሆናችሁ ደግሞ መታችሁ ዋጋ መስጠት፣ መደራደርና እያንዳንዱ ፋይሎችን ደግሞ በጥንቃቄ አይታችሁ መግዛት እንዳለባችሁ እንነግራችኋለን። በርካቶች ቤቶች ዋጋቸው ጥሪው ከባለፉት ዓመታት ወይም ከባለፉት ወራት እጅግ በጣም ያልቀነሰ ሆኖ ልታገኙ ትችላላችሁ። ነገር ግን ትክክለኛ ቤት ፈላጊ ሆኖ ከመጣ ትክክለኛ መሸጫ ዋጋችን እንናገራለን። ትክክለኛ ቤት ፈላጊ ብቻ ወስኖ ይምጣ ደግሞ የሻጮች ቃል ነው። በአዲስ አበባ ውስጥ በየቀኑ እንግዲህ በርካታ ቤቶች ለገበያ ወጥተዋል። ነገር ግን የሚነካ የሚገዛም አሁን ደግሞ ጭራሹን የሚጠይቅም የጠፋበት ሰዓት ነው። ስለዚህ ብር ያላችሁ ባንክ ላይ ያስቀመጣችሁ ካላችሁ ንብረት ላይ ምናልባት ባንክ ላይም ቢሆን ንብረታችሁ የንብረት ታክስ መክፈላችሁ አይቀርም። ነገር ግን ምናልባት ቤት ገዝታችሁ ብታከራዩት ብትኖሩበትም የተሻለ ሳይሆን አይቀርም። ለማንኛውም ቤት የምትፈልጉም በርካታ ቤቶች ለገበያ ወጥተዋል፣ እየመጣችሁ እዩ። ሌላኛው የቤት መረጃችን ደግሞ ይህ የምታዩት ቤትም ለሽያጭ ቀርቧል። በአዲስ አበባ ውስጥ የሚገኝ ነው። ወሰን አካባቢ ያለ 300 ካሬ ሜትር ቪላ ቤት ነው። ወሳኝ ቆንጆ ዘመናዊ ቤት ነው። ይህን ቤት የምትፈልጉም መታችሁ አይታችሁ ተደራድራችሁ መግዛት ትችላላችሁ። በአጠቃላይ እንግዲህ ይህን ቤት የምታገኙት በነባር ፋይልና በዲጂታል ካርታ ነው። ወሰን አካባቢ እንግዲህ በጥሩ ዋጋ ማግኘት የምትፈልጉ ካላችሁ ይህ ቤት ከሰፊ ካሬዎች በጥሩ ዋጋ ቀርቧል። መደራደር ዋጋ መስጠትም የግድ ይላል። Compound ውስጥ ያለ ነው። ሶስት መኝታ ቤት፣ ሶስት ሻወር ሽንት ቤት፣ በአጠቃላይ ሶስት ሰርቪሶች እና ዋጋውን ደግሞ 23 ሚሊዮን ብር ጥሪ ብለው ለሽያጭ አቅርበውላችኋል። ታዲያ ስትመጡ ይህንና ሌሎችን ቤቶች ደግሞ አማራጮችን ለማየት ቀድማችሁ ደውላችሁ ቀጠሮ ብታስይዙን ትክክለኛ ወሳኝ ስትሆኑ ደግሞ ብትመጡና በርካታ ቤቶችን አማራጮችን በተረጋጋ መልኩ ብታዩ በጥሩ ዋጋ ደግሞ ተደራድራችሁ እንድትገዙና የተለያዩ ፋይሎችንም በጥሩ ሁኔታ አጣርታችሁ እንድትገዙ እያልን ወደ ሌላኛው መረጃ ወስዳችኋለሁ። አሁን የምታዩት አፓርትመንት ላይ ደግሞ ለሽያጭ የቀረበ ነው። ታዲያ ይህ አፓርትመንት የራሱ የሆነ የተሟላ ሰነድ፣ ፋይል፣ ዲጂታል ካርታ ይዞ ለሽያጭ ቀርቧል። ምናልባት አፓርትመንት ሲባል ብዙዎቻችሁ ወዲያውኑ የማትረከቡት እንዲሁም ገና ጣጣ ያልጨረሰ እንደሆነ የምታምኑ ሰዎች አሉ። አዎ፣ እነሱ ደግሞ በብዛት በአዲስ አበባ ውስጥ ይገኛሉ። ታዲያ እናንተ ነገ ዛሬ ቤታችን እንረከባለን እያላችሁ ሰቀቀን ውስጥ ከምትገቡ ብራችሁን ከፍላችሁ የምትረከቡትን ቤት መግዛት እንዳለባችሁ ነው ከወዲሁ የምንነግራችሁ። ምናልባት በርካቶች እየተሰቃዩ እየደከሙ ያሉበት ሁኔታ ነው ያለው ብራቸውን ከፍለው። ታዲያ ዛሬ ያቀረብኩላችሁ ግን እዚህ አሁን ያያችሁት ህንፃ ላይ የሚገኝ ባለ ሶስት መኝታ ቤት 130 ካሬ ሜትር ስድስተኛ ፎቅ ላይ የሚገኝ ነው። ከዋናው አስፓልት ግልባጭ ላይ የሚገኝ የአንድ ቤት ግልባጭ። ታዲያ ይህ ቤት አሁን የ gypsum board እንዲሁም የቻክ ስራ ተሰርቶ ያለቀ ሲሆን በእርግጥ ወጪዎችን ይጠይቃል። ነገር ግን ራሳችሁ ተረክባችሁ ቤታችሁን በሂደት ቀስ እያላችሁ የምትጨርሱት ነው። ምንም አይነት ስጋት የለባችሁም። ምናልባት ከባንክ መበደር ብትፈልጉ የተሟላ ፋይልን ይዞ ስለሚገኝ እንደነዚህ አይነት ቤቶችን መግዛት ይልመድባችሁ። በርካቶች በትንሽዬ ቅድመ ክፍያ በመክፈል ቤቶችን ገንብተን እናስረክባለን በሚል እጅግ በጣም ብዙ መዘዝና የተለያዩ ጉዳዮች እያጋጠሟቸው ነው ያሉት። ስለዚህ ከነዛ ነገሮች መትረፍ የምትችሉ ወይም የምትፈልጉ በውጭም በሀገር ውስጥም ያላችሁ እንደነዚህ አይነት ቤቶችን ግዙ። እጅግ በጣም ፈታኝ ሁኔታ ነው ያለው። በርካታ ሪል ስቴት አልሚዎች በቃላቸው በቀናቸው እየተረከቡ ቤቶችን ሰርተው እየሰጡ አይደለም። ስለዚህ የተገነቡ ቤቶች ላይ መግዛት ይልመድባችሁ። ምናልባት እኛ እዛ ስራ ላይ የለንበትም፣ ነገር ግን ጥቆማዎችን መረጃዎችን ብቻ ነው እየሰጠናችሁ ያለ ነው። ይህንን ማየት የምትፈልጉ ካላችሁ ምናልባት በለቡ አዲስ አበባ ውስጥ ለቡ አካባቢ የሚገኝ ነው ከዋና አስፓልት ግልባጭ ላይ ያለ ቤት ምናልባት ቆንጆ site ነው፣ ትወዱታላችሁ። ብታዩት በጣም ምርጥ መኖሪያ መንደር ላይ ነው ያለው። በ11 ሚሊዮን ብር ጥሪ ተብሎ ነው የቀረበው። ወሳኝ ገዢዎች መታችሁ ዋጋ ስጡ። እዚህ ቤት ላይም ምናልባት ባሳለፍነው ሳምንት አንድ በ7,500,000 ብር ጥሪ ተብሎ እስከ 7,200,000 ብር ያልቃል ብዬ ያቀረብኩላችሁ 11ኛ ፎቅ ላይ 120 ካሬ ሜትር ባለ 3 መኝታ ቤት የራሱ የሆነ የተሟላ ፋይል ዲጂታል ካርታን የያዘም አለ። እሱንም መታችሁ ማየት የምትፈልጉ ካላችሁ መታችሁ ማየት ትችላላችሁ። በተጨማሪም አሁንም ጣጣ የሌለባቸው 100% የተጠናቀቁ ነባር እንዲሁም ዲጂታል ካርታ የያዙ በኮሪደር ልማት በመልሶ ማልማት ስጋት የሌለባቸውን ቤቶችን ብቻ እያቀረብን ያለ ነው። እንዲሁም በአዲስ አበባ ውስጥ በየትኛውም አካባቢ መግዛት የምትፈልጉ ሰዎች ካላችሁ የምትፈልጉትን የቤት አይነት መረጃዎችን እናደርሳችኋለን። ጠይቁን። የሚሸጥ ቤት ያላችሁም ካላችሁ አድርሱን። የምንችለውን እያደረግን ገዥ ሲመጣ እናገናኛችኋለን። ለዛሬ ያቀረብኩላችሁ የቤት መረጃ የእስካሁን ይመስል ነበር። አብራችሁን ስለቆያችሁ ከልብ አመሰግናለሁ። መልካም ጊዜ።